ስለዚህ ቅዱሳን ስዕላት ስንል ምንድን ነው? ቅዱሳን ስዕላት ማለት ምን ማለታችን ነው? የእግዚአብሔርን ሐሳብ፣ ቅዱሱን ሐሳብ የሚያስተላልፉ ማለታችን። ቅዱሳን ስዕላት ምንድን ነው? ስለ ቅዱሳን ስዕላት ቤተክርስቲያን ቅዱሳን ስዕላት እንዴት ታያለች? በቤተ ክርስቲያን ታሪክ ደረጃስ በአዲስ ኪዳን እንዴት ነው እዚህ ጋር የደረሰ፣ እንዴት ነበር የሚለውን፣ መጽሐፍ ቅዱሳዊ ነው ወይስ አይደለም የሚለውን ቅዱሳን ስዕላትን እናያለን። በሁለተኛ ደረጃ ደግሞ የምናየው Okay፣
ድምፅ።
ድምፄ ዝቅ አለ። እሺ። በሁለተኛ ደረጃ ደግሞ ስግደት የሚለው ነው። ስግደት ሁሉ አምልኮ ነው። ስግደት የምንሰግደው በቤተ ክርስቲያን ውስጥ ስግደት እናከናውናለን፣ ለቅዱሳን ክብር እንሰጣለን፣ እንዲሁም ደግሞ ለእግዚአብሔር የአምልኮ ስግደትን እናቀርባለን እና እዛት ስግደት ሁሉ አምልኮ ነው የሚለውን መልስ እንሰጣለን። በዛው መጽሐፍ ቅዱሳዊ ነው ወይ ለቅዱሳን ክብር መስጠታችን፣ ክብራችን ደግሞ ስግደትን በስግደት መልክ መስጠታችን መጽሐፍ ቅዱሳዊ ነው የሚለውን ደግሞ መልስ እንሰጣለን ማለት ነው።
እግዚአብሔር ወይ ማረን፣ አማኑኤል ወይ ማረን።
ሰዓታችንን ለመጠቀም።
ሰዓታችን እየሄደ ነው። እንዴት ነው? በጥያቄ መልክ ታደርጊያለሽ ወይስ directly እኛ ጋር ያለው አሁን ስለ ቅዱሳን ስዕላትና ስግደት ከሚለው አንጻር ነው?
ሲያልቅ በጥያቄ መልክ ከሆነ debate አይነት ይመስላል። ትምህርቱን ዝም ብለን ሰምተን ያልገባንን ብንጠይቅ ይሻላል።
Okay፣ እሺ። ስለ አንቺም እግዚአብሔር እናመሰግናለን። በነገራችን ላይ በአንድም በሌላ አንቺ ብቻ ሳትሆን እዚህ ጋር ውስጥ ያለው 1100 ሰው አለና እግዚአብሔር እንግዲህ በአንድም በሌላም ያስተምራል። ሰዎች ክርስቲያኖች እዚህ ውስጥ ያላችሁ በደንብ ሌሎችም ቤተ እምነት ጆሯችሁን ከፍታችሁ ጥያቄ ማለት በጥያቄ መልክ ሲሆን መልካም ነው። እሱ ምንድን ነው? ስለ ቅዱሳን ስዕላት ቤተክርስቲያን ቅዱሳን ስዕላት እንዴት ታያለች? በቤተ ክርስቲያን ታሪክ ደረጃስ በአዲስ ኪዳን እንዴት ነው እዚህ ጋር የደረሰ፣ እንዴት ነበር የሚለውን፣ መጽሐፍ ቅዱሳዊ ነው ወይስ አይደለም የሚለውን ቅዱሳን ስዕላትን እናያለን። በሁለተኛ ደረጃ ደግሞ የምናየው Okay፣
ድምፅ።
ድምፄ ዝቅ አለ። እሺ። በሁለተኛ ደረጃ ደግሞ ስግደት የሚለው ነው። ስግደት ሁሉ አምልኮ ነው። ስግደት የምንሰግደው በቤተ ክርስቲያን ውስጥ ስግደት እናከናውናለን፣ ለቅዱሳን ክብር እንሰጣለን፣ እንዲሁም ደግሞ ለእግዚአብሔር የአምልኮ ስግደትን እናቀርባለን እና እዛት ስግደት ሁሉ አምልኮ ነው የሚለውን መልስ እንሰጣለን። በዛው መጽሐፍ ቅዱሳዊ ነው ወይ ለቅዱሳን ክብር መስጠታችን፣ ክብራችን ደግሞ ስግደትን በስግደት መልክ መስጠታችን መጽሐፍ ቅዱሳዊ ነው የሚለውን ደግሞ መልስ እንሰጣለን ማለት ነው። የመጀመሪያው እንግዲህ ብዙ ጊዜ የምንከሰስበት ቅዱሳን ስዕላት ነው። ከሌላ ወገን የሚነሳው ቅዱሳን ስዕላት ኦርቶዶክስ ጣዖትን ታመልካለች እንደዚህ እንደዚህ የሚቀርቡ አሉ እና ግን እኛ መጽሐፍ ቅዱስን መሰረት አድርገን ያደረግን መሆኑን ከመጽሐፍ ቅዱስ አንድ በአንድ ጥቅሶቹን እየያዛችሁ ሂዱ። ስዕል እንግዲህ በቤተ ክርስቲያን ውስጥ ለተለያየ አገልግሎት የሚውል ነው። ስዕል ከመጀመሪያው ስንነሳ እኛ እንዴት ነው አረዳዳችን ቅዱሳን ስዕላትን ስንመለከት እንዴት ነው ስንል ቅዱሳን ስዕላት መስኮት ናቸው። መስኮት ናቸው። ያ ማለት ወደ ፀሐዩ ወይም ደግሞ ወደ ባለቤቱ የሚያሳዩን ናቸው። አንድ የመጀመሪያ ይሄንን ያዙ። ሁለተኛ ደግሞ ቅዱሳን ስዕላት የመጽሐፍ ቅዱስን ሐሳብ ወይም ደግሞ የአንድ መጽሐፍን ወይም የአንድ ገድልም ሊሆን ይችላል ወይም የአንድ ድርሳን ውስጥ ያለውን ታሪክ ሐሳቡን በስዕል መልክ የሚገለጥ ነው። ቅዱሳን ስዕላት ስንል ይህንን ነው የምናነሳው። በነገራችን ላይ መጽሐፍ ቅዱስ ውስጥ ሐሳቡ የተቀመጠበትን ያንን በስዕል መልክ ስንገልጥ ቅዱሳን ስዕላት ብለን እንጠራለን። So ከመጽሐፍ ቅዱስ አንጻር እግዚአብሔር አምላካችን መጀመሪያ ላይ ለሙሴ ሕግን በሰጠበት ሰዓት፣ ሕግጋትን በሰጠበት ሰዓት ምን ብሎታል? ዘጸአት ምዕራፍ 20 ላይ ብዙ ጊዜ ይነሳል። በላይ በሰማይ ካለው በምድርም ካለው በማናቸውም ነገር አትቅረጽ የሚለውን አስቀምጧል። በማናቸውም በምንም እንዳይቀርጽ ይህንን ትእዛዝ ሰጥቶታል። ግን ይሄ ለምንድን ነው የተሰጠ ብላችሁ ካያችሁ ይሄ ትእዛዙ የተሰጠበት ምክንያት ምንድን ነው? እግዚአብሔር አምላክ ጣዖታትን ወይም ደግሞ ለጣዖት የተሰጠ ነገር ነው ይሄ ነገር። ጣዖታትን እንዳያመልኩ ሰዎች ለምሳሌ ህንድ ውስጥ ብትሄዱት የሚያመልኩት ምንድን ነው?
ህንድን ብትሄዱ የሚያመልኩት ጣዖታትን ነው። እንደዛ አይነት ጣዖታትን የሚያመልኩትን እግዚአብሔር ፈጽሞ ይኮንናል። ፈጽሞ ቅዱሳን ስዕላትን ወይም ደግሞ የቅዱሳን ሰዎችንም ሆነ የቅዱሳን መላእክት እንድንቀርጽ ወይም ደግሞ እንድንስል አዟል። አዎ አዟል። ዘጸአት ምዕራፍ 25 ቁጥር 19 ላይ እንዲህ ይላል። ዘጸአት ምዕራፍ 25 ቁጥር 19 ላይ ከስርየት መክደኛውም ጋር አንዱን ክሩብ በአንድ ወገን ሁለተኛውም ክሩብ በሌላ ወገን አድርገህ በአንድ ላይ ትሰራዋለህ። ክሩቤልንም ክንፎቻቸው ወደ ላይ ይዘረጋሉ፣ የስርየት መክደኛም በክንፎቻቸው ይሸፍናሉ። ፊታቸውም እርስ በርስ ይተያያል፣ የክሩቤልም ፊታቸው ወደ ስርየት መክደኛ ያመለክታል። ዘጸአት ምዕራፍ 25 ቁጥር 19። ክሩቤል የተባሉት ማን ናቸው ከተጠየቀ ክሩቤል ማለት በሰማያት ያሉ የእግዚአብሔርን ዙፋንን የሚሸከሙ ቅዱሳን መላእክት ናቸው። መላእክት በአይን የሚታዩ አይደሉም፣ የምናውቃቸው ነው። ማለት በዚህ በአይነ ስጋ የምናያቸው ሳይሆኑ በመንፈሳዊ ዓለም ያሉት መናፍስት እንደመሆናቸው እግዚአብሔር ግን በምን መልክ ለሙሴ መቅረጽ እንዳለበት አዞታል፣ ነግሮታል። በታቦቱ ላይ የክሩቤልን ስዕል ወይም ደግሞ የክሩቤልን ቅርጽ እንዲቀርጽ አድርጎታል ማለት ነው። ዘጸአት ምዕራፍ 25 ቁጥር 19 ላይ። እንዲሁም በድጋሚ ዘጸአት ምዕራፍ 37 ቁጥር 7 ላይ፣ ዘጸአት ምዕራፍ 37 ቁጥር 7 ላይ እንዲህ ይላል፣ ሁለት ክሩቤልንም ከተቀጠቀጠ ወርቅ ስራ፣ በስርየት መክደኛውም ላይ በሁለት ወገን አድርጋቸው። ከስርየት መክደኛው ጋርም አንዱን ክሩብ በአንድ ወገን ሁለተኛውን ክሩብ በሌላ ወገን አድርጎ በአንድ ላይ ሰራቸው። ክሩቤልም ክንፎቻቸው ወደ ላይ የዘረጉ ሆኑ። የስርየት መክደኛውም በክንፎቻቸው ሸፈኑ፣ እርስ በርሳቸው ተያዩ፣ የክሩቤልም ፊቶቻቸው ወደ መክደኛ ተመለከቱ ይላል። ስለዚህ ምንድነው ከዚህ የምንረዳው? ሙሴ ከማን ነው ይሄንን አሁን በላይ ከሰማይ ተብሏል አይደለ? ቅድም ኑሐሚዬ በላይ ከሰማይ በምድርም ካለው ምንም ነገር እንዳትቀርጽ፣ ይሄንን እንዳታደርግ፣ አታምልካቸውም ብሎ ታዞ ነበረ ሙሴ። እዚህ ጋር መጥቶ ደግሞ እግዚአብሔር ቃል በቃል ይሄንኑ ማለት ከራሱ አንጻር ሲሆን፣ ከቤተ መቅደሱ አንጻር ሲሆን እግዚአብሔር ይሄንን አዟል። ምን እንዲያደርግ? ክሩቤልን እንዲቀርጽ፣ ክንፎቻቸውን እየዘረጉ ያሉትን ታቦት ላይ እንዲቀርጽ አዟል። ይሄ አዛዡ ማን ነው? እግዚአብሔር። ታዲያ ያኛው አትቅረጽ ይላል፣ እዚህ ጋር ደግሞ ቅረጽ ይላል። ይጋጫል ይሄ ነገር? No፣ አይጋጭም። ያኛው ከምን አንጻር እንደተነገረ ክርስቲያኖች እንረዳለን። ያኛው ከጣዖታት አንጻር መሆኑን እንረዳለን። ይሄኛው ደግሞ ከእግዚአብሔር ዙፋን የሚሸከሙት እግዚአብሔር በመክደኛው መሃል ለሙሴ እንደሚናገር ክሩቤልና ሱራፌልን ያንን እንዲያደርግ አዞታል። ስለዚህ እኛ ከዛ አንጻር ስለምንረዳ እኛ ቀላል ነው። ሌላኛው አንደኛ ነገስት ምዕራፍ 6 ቁጥር 23ን፣ አንደኛ ነገስት ምዕራፍ 6 ቁጥር 23 ላይ እስከ 28 እንዲህ ይላል። እዚህ ጋም ሰለሞን ቤተ መቅደሱን ሰራ። በደንብ አስተውሉ። ሰለሞን ቤተ መቅደሱን ሲሰራ በቤተ መቅደሱ በሰራ ጊዜ ምን ምንድን ነው ያደረገው? በቤተ መቅደሱ እግዚአብሔር የሚመለክበት ቦታ ላይ፣ እግዚአብሔር የሚወደስበት የሚዘመርበት ቦታ ላይ ሰለሞን ምንድን ነው ያደረገው? እንዲህ ይላል። አንደኛ ነገስት፣ ልድገምላችሁ፣ ጥቅሱን የምትይዙት አንደኛ ነገስት ምዕራፍ 6 ቁጥር 23 እስከ 28 ላይ፣ በቅድስተ ቅዱሳኑም ውስጥ ቁመታቸው 10 ክንድ የሆነ ከወይራ እንጨት ሁለት ክሩቤልን ሰራ። አሁንም በደንብ አስተውሉ። ሁለት ክሩቤልን በቤተ መቅደስ ውስጥ ደግሞ ቁመታቸው 10 ክንድ የሆነ እንዲሰራ ማለት ሰራ። የክሩብም አንደኛው ክንፍ 5 ክንድ ነው። የክሩብም ሁለተኛ ክንፍ 5 ክንድ ነበረ። ከአንደኛው ክንፍ ጫፍ ጀምሮ እስከ ሁለተኛ ክንፍ ጫፍ ድረስ 10 ክንድ ነበረ። በደንብ አስተውሉ። እዚህ ጋር የክሩቤል ክንፍ ነው። አሁን እዚህ ጋር የክሩቤል ክንፍ ሲቀረጽ የምናየው 10 ክንድ እየተባለ እየተገለጸ ያለው የእግዚአብሔር ዙፋንን የሚሸከሙት በእግዚአብሔር ቅዱስ ቅዱስ በእግዚአብሔር ፊት ቅዱስ ቅዱስ ብሎ የሚያመሰግኑት እነዛ መላእክቶች ናቸው። አሁን መላእክት መናፍስት ናቸው፣ ግን ክንፍስ ከየት አመጡ? እንዴት ነው ይሄ አገላለጽ ብለን ስናየው ኢሳይያስ ምዕራፍ 6 ቁጥር 3 ላይ እንዲህ ብሎ ይገልጻቸዋል። ኢሳይያስ ምዕራፍ 6 ቁጥር 3 ላይ መላእክቱ በፊቱ ቅዱስ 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 እያሉ በሁለት ክንፎቻቸው ፊታቸውን ይሸፍናሉ፣ በሁለት ክንፎቻቸው እግሮቻቸውን ይሸፍናሉ፣ በሁለት ክንፎቻቸው ደግሞ እየበረሩ ፊት ለፊቱ ላይ ዝቅ ብሎ ቅዱስ ቅዱስ ብሎ ያመሰግኑታል። ማንን? እግዚአብሔርን። እግዚአብሔርን ያመሰግኑታል ቅዱስ ቅዱስ እያሉ። ስለዚህ በዚህ አገላለጽ መጽሐፍ ቅዱስ ምንን ይጠቅሳል? ቅዱሳን መላእክት መናፍስት ሆኖ ሳሉ በዚህ ልክ ከገለጸ፣ ሙሴን ደግሞ በዚህ ልክ ከታዘዘ፣ ሰለሞን ደግሞ በቤተ መቅደሱ ውስጥ የክሩቤልን ስዕል ከቀረጸና ከሰራ፣ ይህንን ምስል ከሰራ why not እኛ በቤተ ክርስቲያን ውስጥ ማድረጋችን መጽሐፍ ቅዱሳዊና ተገቢ ነው ማለት ነው። ሌላኛው እዚሁ ላይ በነገራችን ላይ ሌላ የሳለም ነገር አለ። እንግዲህ የእግዚአብሔር ቤትን ሲሰራ ሰለሞን በብሉይ ኪዳን የእግዚአብሔር ቤትን ሲሰራ በዛ ውስጥ ምን አድርጓል? አንደኛ ነገሥት ምዕራፍ 6 ቁጥር 29 ላይ ቀጥሎ ያለው ማለት ነው። አንደኛ ነገሥት ምዕራፍ 6 ቁጥር 29 ላይ በቤቱም ግንብ ሁሉ ዙሪያ በውስጥም በውጭም የክሩቤልና የዘንባባ ዛፍ የፈነዳ አበባ ምስል ቀረጸ። የፈነዳ አበባ አሁን የቀረጸውን በደንብ ተመልከቱ ክርስቲያኖች። ከቅድሙ አሁን እንደ ፕሮቴስታንት አካሂድና እንደ አጠያየቃቸው ከሆነ የሚቀረጸውና የሚሳለው በቤተ ክርስቲያን ውስጥ ሁሉ ጣዖታት ብሎ በሚሰየሙት ልክ ሙሴም ሆነ ሰለሞን ልክ አይደሉም፣ ጣዖታትን እያመለኩ ነው የሚያስብለው ማለት ነው። ይሄ ደግሞ which is wrong። ያዘዘው አዛዡ ደግሞ ማን ነው? እግዚአብሔር ነው። ይሄ እግዚአብሔርም ጭምር መቃረን ነው የሚሆነው ማለት ነው። እግዚአብሔርን ጭምር መቃረን ነው። ይህንን በሌላ መጽሐፍ ላይ እናገኛለን። አንደኛ ዜና መዋዕል ምዕራፍ 3 ቁጥር 5ንም ካነበባችሁ ታገኛላችሁ። አንደኛ ዜና መዋዕል ምዕራፍ 3 ቁጥር 5 ላይ እንዲህ ይላል፣ ታላቁንም ቤት፣ ይሄ ታላቅ ቤት የማን ቤት ነው? የእግዚአብሔር ቤት ነው። ታላቁንም ቤት በጥንድ እንጨት ከደነው፣ በጥሩም ወርቅ ለበጠው፣ የዘንባባና የሰንሰለት አምሳል ቀረጸበት። አሁን በታላቁ ቤት በእግዚአብሔር ቤት ውስጥ ይህንን ሲቀርጽ እናያለን። የለበጠው ዘንባባን ሲቀርጽ በቤቱ ውስጥ ማለት ነው። አሁን በቤቱ በዛ ቅርጽ ሲያደርግ ዘንባባ ከፍጥረታት አንዱ አይደለም? እንዴት ከዛ ላይ ዘጸአት 20 ላይ የተጠቀሰው ጋር አይቃረንም? No። ክርስቲያኖችም ሆነ በብሉይ ኪዳን ውስጥ ያሉት በእንደዛ ጊዜ የነበሩት ምን ሲያደርጉ ነበር? ይህንን ሲያደርጉ ለእግዚአብሔር መሆኑና ከእግዚአብሔር ቤት አንጻር መሆኑ በደንብ እንረዳለን፣ በደንብ እናውቃለን። ሌሎች ግን ይህንን ሲያዩት ምንድን ነው የሚሉት? ቀጥታ ጣዖት ነው፣ which is በጣም wrong የሆነ ነገር ነው ማለት ነው። ይህንን ሲቀርጹ እናያለን፣ ሲያደርጉም እናያለን። ሌላኛው ጥቅስ ልስጣችሁ። ያው አብዛኛው ይሄ ጥቅሶች ላይ ስለተመሰረተ ይህንን ስለምንጠየቅ ይህንን መመለስም ስላለብን ማለት ነው። ሕዝቅኤል ምዕራፍ 4 ቁጥር 1 ላይ ያዙት። ሕዝቅኤል ምዕራፍ 4 ቁጥር 1 ላይ አንተም የሰው ልጅ ሆይ ጡብን ወስደህ በፊትህ አኑራት፣ የኢየሩሳሌም ከተማ ስዕል ሳልባት ክበባትም። አሁን ይሄ እየታዘዘ ያለው በሕዝቅኤል ነው፣ በትንቢት እየተነገረ ነው። የእስራኤልን ከተማ እንዲስል ተደረገ። ኦ ይህንን የሚለው እግዚአብሔር ነው። አንተ የሰው ልጅ ሆይ ጡብን ወስደህ በፊትህ አኑራት፣ የኢየሩሳሌምን ከተማ ሳልባት። ስለዚህ እንዲያው ስዕልን መሳልና ይህንን ቅርጽ መቅረጹ በራሱ ኃጢአት ነው? ጣዖትን ማምለክ ነው? No፣ አይደለም። እግዚአብሔር ያዘዘው መሆኑን በቤተ ክርስቲያናችን በቤተ መቅደሳችን የምናደርጋቸው እያንዳንዱ ከምን አንጻር ነው? ከመጽሐፍ ቅዱስ መሰረት የያዘ መሆኑን ከዛ የመጣ መሆኑን በግልጽ እንረዳለን ማለት ነው። So አንድ ጥቅስ ልጨምርልሽና ለምንድን ነው ደግሞ የምንጠቀመው ስዕላትን የሚለውን እናያለን። ለምን እንጠቀማለን ስዕላትን፣ እንዴት እንጠቀማለን የሚለውን እናያለን። መጽሐፈ መሳፍንት ምዕራፍ 17 ቁጥር 3፣ መጽሐፈ መሳፍንት ምዕራፍ 17 ቁጥር 3 እናቱም ልጄ ሆይ እግዚአብሔር ይባርክህ አለችው። በደንብ አስተውሉ። እናቱም ልጄ ሆይ እግዚአብሔር ይባርክህ አለችው። አንዱን ሺህ አንዱን 100 ብር መለሰላትም። እናቱም ይህን ብር የተቀረጸ ምስል ቀልጦ የተሰራ ምስል አድርጌ ከእጄ ስለ ልጄ ለእግዚአብሔር እቀድሰዋለሁ፣ አሁንም ላንተ እመልሰዋለሁ አለች። ለእናቱም ገንዘቡን በመለሰላት ጊዜ እናቱም 200 ብር ወስዳ ለአንጥረኛው ሰጠችው። እርሱም የተቀረጸ ምስልና ቀልጦ የተሰራ ምስል አደረገው። ያም በሚካ ቤት ነበረ። ሰውየውም ሚካ የአምላክ ቤት ነበረው። ኤፉድና ተራፊም አደረገ። ከልጆቹ አንዱን ቀደሰው፣ ካህንም ሆነለት። አሁን እዚህ ጋር ያደረገችው ምንድን ነው? የተቀረጸን ነው። ይህንን ለእግዚአብሔር ለመስጠት ነው። በነገራችን ለእግዚአብሔር ቤት ለመስጠት ነው ይህንን ያደረገችው። ይሄ ጣዖትን ሊያስብል ነው? No፣ አያስብልም። ሊያስብልም አይችልም። Intention ኑ ይወስናል። በነገራችን ላይ ለእያንዳንዱ ነገር ለምናደርገው ነገር intention ኑ ለምንድን ነው የምናደርገው የሚለው ይወስናል። ያንን ለማምለክ ነው አይደለም። ግን ለእግዚአብሔር በረከት ይሁንና በቤቱ ይሁንለት ዘንድ ይህንን አደረገችው። ከዛስ ልጁንም ምን አድርጎ ሾመላት? ካህን፣ ለእግዚአብሔር ካህን አድርጎ ሾመላት ማለት ነው። ስለዚህ መጽሐፍ ቅዱሳዊ መሰረት እንዳለን ይህ በግልጽ ያስቀምጣል። ታዲያ ለምንድን ነው ስዕላትን የምንጠቀመው? እኛ ክርስቲያኖች ለምንድን ነው ስዕላትን የምንጠቀመው? የመጀመሪያው ስዕላትን የምንጠቀምበት ምክንያቱ ለመማሪያ ነው። የመጀመሪያ መማሪያ ነው። ለምሳሌ እኔና ኑሐሚን ማንበብ እንችላለን፣ መረዳት እንችላለን፣ ይህን ማንበብ እንችላለን። ማንበብ የማይችሉት፣ ይህንን ፊደል ያልቆጠሩት፣ ከብዙ ዘመናት የነበሩ ይህንን ስዕል አይቶ የጌታን ቃል የተረዱትን በዛ መልክ ሊረዱ ይችላሉ። ገባሽ? በስዕል ፊት ስቆሙ ወይም ደግሞ በፊት ስዕል ፊት ስንቆም ያንን በመጽሐፍ ቅዱስ ላይ የተሳለ፣ ለምሳሌ ብዙ ስዕሎቻችን ከየት የመጣ ነው? ከመጽሐፍ ቅዱሳዊ ነው። ለምሳሌ ቅዱስ ሚካኤልን ስናነሳ ከስዕል ጋር አያይዘን እንሂደውና ከጥቅስ እናምጣ። የመጀመሪያው እሺ፣ የቅዱስ ሚካኤልን ስዕልን ስናነሳ አንደኛ ራእይ ምዕራፍ 12 ቁጥር 7ን ያዥ። ራእይ ምዕራፍ 12 ቁጥር 7 ቅዱስ ሚካኤል ከዘንዶ ጋር ሲዋጋ፣ ራእይ ምዕራፍ 12 ቁጥር 7 ቅዱስ ሚካኤል ከማን ጋር ነው የሚዋጋው? ከዘንዶ ጋር። ዘንዶም አልቻለውም፣ ተዋጋ፣ ወደቀ። ስለዚህ ምንድን ነው የምናየው ማለት ነው? ይህንን ሀሳብ ምን ተደርጓል ማለት በስዕል መልክ ተገልጧል። ያልተረዱት ያልተማሩት ከዚህ ምን ይሆናሉ ማለት ነው? ይህንን ሀሳብ በቀላሉ ሊያገኙት ይችላሉ፣ ይረዳሉ ማለት ነው። ለምሳሌ ማቴዎስ 27 ቁጥር 50 ላይ ስትመለከቺ ጌታችን ኢየሱስ ክርስቶስ ተሰቅሎ ታያለሽ። ተሰቅሎ ፀሐይ ጨልማ እንመለከታለን። ስለዚህ ከዚህ ደግሞ ምንድን ነው ይህንን ስዕል በስዕል መልክ ቤተክርስቲያን ገልጠዋለች። ለምሳሌ ማቴዎስ 26 ቁጥር 26 ላይ ይህንን እንመለከታለን። አሁን ብዙ ጊዜ የእኛ ቤትም ያለ ነው፣ ብዙ ቤት የሚኖር እነዚህን ቅዱሳን ስዕላትን ታያለሽ። ይሄ ምን የተደረገበት ነው? ጌታችንና ሐዋርያት ተሰብስቦ ምን ያደረገ የጌታ እራት አይደል? ጌታ ያቀረበበት ቁርባንን ያቀረበበት ጊዜ ነው። ይሄ ምንድነው? ማቴዎስ 26 ቁጥር 26ን ማንም ሰው ቢያነብ ከዛ ከፍ ብሎ ይሄንን እንዳቀረበ ሐዋርያት ሁሉ በተገኙበት ይሁዳም ጭምር በተገኘበት ከዚህ ይረዳል፣ በቃ በቀላሉ ማለት ነው። ይሄንን ለመግለጽ ነው። ስለዚህ ከዚህ አንጻር ምንድነው ለመማሪያም ለመረዳትም ለሌሎች ይሆናል። ሁለተኛ ለምንድን ነው ቅዱሳን ስዕላት የሚሆኑት ከተባለ ቅድም እንደነገርኩሽ ቅዱሳን ስዕላት መስኮት ናቸው። በእነርሱ ውስጥ ማለት በተሳለ ውስጥ አሁን መጽሐፍ ቅዱስ ውስጥ የማንን ሐሳብ ነው የምናገኘው ኑሐሚን? መጽሐፍ ቅዱስ ውስጥ የእግዚአብሔርን ሐሳብ አይደል? መጽሐፍ ቅዱስ ውስጥ መጽሐፍ ቅዱስን ስናነብ የእግዚአብሔርን ሐሳብ የእግዚአብሔርን ቃልን እናገኛለን። እኛም በስዕላት ፊት ለፊት ስንቆም አሁን ለምሳሌ ቅዱስ ጊዮርጊስ ፊት ለፊት ስዕል ስንቆም የቅዱስ ጊዮርጊስን ተጋድሎን እያሰብን ስለማን? ስለ ክርስቶስ መከራን መቀበሉ። አብዛኛው ቅዱሳን ስዕላት ስትመለከቱት የሰማዕታትን እንዴት መከራ እንደተቀበሉ አሁን አግናጢዮስን ስታይ አግናጢዮስ እስቲ ስዕሉን ባሳይሽ ደስ ይለኛል። አግናጢዮስ ምጡላ አንበሳ የመጀመሪያ፣ በነገራችን ላይ አግናጢዮስ ማለት ከመጀመሪያዎቹ የሐዋርያት ደቀ መዝሙር ይሰማል።
ዲያቆን፣ ኔትወርክ እየተቆራረጠ ነው መሰለኝ አንተ።
ኦ፣ የኔ እየተቆራረጠ ነው ወይ ወጥቼ ልመለስ?
ከቅዱስ ጊዮርጊስ okay፣ ከቅዱስ ጊዮርጊስ ቀጥሎ ያልከውን።
Okay፣ እሺ። አሁን ድምጽ ይሰማል? አሁን በግልጽ የሚሰማ ከሆነ።
አዎ፣ ይሰማል።
እሺ፣ አዎ፣ ካሉት ሌላኛው አሁን ለምሳሌ Saint Ignatius ነው። ኢግናሺየስ ማለት የመጀመሪያዎቹ ከሐዋርያት በነበሩበት ጊዜ የቅዱስ ዮሐንስ ደቀ መዝሙር የሆነ ነው። የቅዱስ ዮሐንስ ደቀ መዝሙር በአንበሳ የተበላ፣ አሁን በስታዲየም መካከል በአንበሳ ነው የተበላው። ይህንን ታዲያ ቤተ ክርስቲያን እንዴት ነው የሳለችው? አሁን Saint Ignatius ብለሽ ብትፈልጊ፣ Saint Ignatius Antioch ብለሽ ብትፈልጊ እንደዚህ ታገኛለሽ። አሁን ተመልከች። ይሄ አንዴ፣ sorry፣ ታያች የቅዱሳን ምስልና አንበሳ፣ ሁለት አንበሳ በዚህና በዚህ ያለው እዚህ ጋር ይታያል። የሚታይ ከሆነ አሁን ይሄ ቅዱሳን ስዕላት ናቸው። ምንድን ነው እየገለጹት ያሉት? ቅዱስ አግናጢዮስ ስለ ክርስቶስ ብሎ ምንን በአንበሳ ተበላ። ስለማን? ስለ ክርስቶስ። ስለዚህ እኔ ይህንን ቅዱስ ስዕል ፊት ለፊት ስቆም ምንድን ነው የማስበው? ሀሳቤስ ወዴት ነው? ኦ፣ ስለ ክርስቶስ መከራን መቀበሉን፣ ስለ ክርስቶስ መበላቱን። ስለዚህ ፊት ለፊት ቆሜ ያንን ነው የማስበው። እኔስ ሀሳቤና ሁለመናዬ ከተጋድሏቸው ጋር ከክርስቶስ ጋራ ነው ማለት ነው። ፍጻሜው ክርስቶስ ነው በነገራችን ላይ። ሌላኛው ቅዱሳን ስዕላትን አሁን ስግደት የሚጠቀስበት፣ አሁን ስግደትን ትሰግዳላችሁ፣ ለቅዱሳን ስዕላት ትሰግዳላችሁ ምናምን የሚባል እንትኖች ይነሳል። ይሄ argument ይነሳል። እኛ የምንሰግደው በነገራችን ላይ ስግደትን ለባለቤቱ፣ እዚህ ላይ ላለው ባለቤት፣ ለምሳሌ ጌታችን ኢየሱስ ክርስቶስ ከሆነ የአምልኮት ስግደትን እናቀርብለታለን። የአምልኮት ስግደትን እናቀርብለታለን። ለማን? ለጌታችን፣ ለባለቤቱ ነው። አሁን የጌታ ስቅለትን ካየሽው ኑሐሚኒ፣ የጌታ ስቅለት ፊት ለፊት ምንድን ነው የምናገኘው? ክርስቶስ እንደሁም መሆኑ ክርስቶስ ደግሞ ምናችን ነው? አምላካችን ካል ለአምላካችን የአምልኮ ስግደትን እናቀርባለን። በምን? በስዕሉ ፊት ለፊት። ለማን? ለባለቤቱ። ቅዱሳን ደግሞ ልናገኝ እንችላለን። እመቤታችን ልናገኛት እንችላለን። ሌሎች ቅዱሳንን ደግሞ ልንመለከት እንችላለን። Okay፣ ታዲያ ለስዕሉ ነው ወይስ ለስዕሉ ባለቤት? ለስዕሉ ባለቤት የሆኑት ለቅዱሳኑ ክብርን እንሰጣለን። Intention ኑ ይወስናል። ስለ ስግደት እናያለን ቀጥለን። በነገራችን ላይ ስግደት ሁሉ አምልኮ ነው ወይስ አይደለም የሚለውን እሱን እናያለን። Maybe ሌሎችም እስከሚመጡ ድረስ። ከዛ አንጻር ምንድን ነው አሁን እዚህ ጋር ልናስተውል የሚገባ፣ ለባለቤቱ ነው ይህንን ስግደትን የምናቀርበው፣ ለቅዱሳኑ ነው ይህንን ስዕልም ስግደትን የምናቀርበው እንጂ ቅዱሳን ስዕላትስ የተከበሩ ናቸው? አዎ፣ real የተከበሩ ናቸው። ለምሳሌ በቀላሉ አንድ example ልስጥሽ። መጽሐፍ ቅዱስ አለሽ አይደል? አሁን አንድ ሰው መጽሐፍ ቅዱስ አለው። እኛ አሁን በቤተ ክርስቲያናችን መጽሐፍ ቅዱሳችንን ስንጀምር ከመክፈታችን በፊት እንደዚህ ከተሳለምን በኋላ እንስመዋለን። የመሳማችን ምስጢሩ ምንድን ነው? ቃሉን አሜን ብለን ተቀብለናል ብለን እንወደዋለን ብለን ከመክፈታችን በፊት ስዕሉንም ሆነ መጽሐፍ ቅዱስን ስመን ነው የምንጀምረው። ይሄ ምናችን ያሳያል? ለመጽሐፍ ቅዱስ ላለን ክብርን ነው። አየሽ፣ እዚህ ውስጥ ምንድን ነው የተገለጠው? የእግዚአብሔር ሐሳብ አለ። ወረቀቱ አይደለም እኮ በነገራችን መጽሐፍ ቅዱስን መጽሐፍ ቅዱስ ያስባለ ወረቀቱ ነው ኑሐሚን፣ ወረቀቱ አይደለም። ምንድን ነው ታዲያ መጽሐፍ ቅዱስ መጽሐፍ ቅዱስ ያስባለው? የመጽሐፍ ቅዱሱ ሐሳብ፣ በዚህ ውስጥ ያለው ሐሳቡ መጽሐፍ ቅዱስ አስብሎታል። ግን is that real? እዚህ ላይ ይሄንን የሚረግጥ ይኖራል? ክርስቲያን ሆኖ መጽሐፍ ቅዱስ የሚረግጥ የለም፣ የሚያንቋሽሽ የለም። ክብርን ይሰጣል። በቻለው መጠን ክብርን ይሰጣል። እንዴት ክብርን እንደሚሰጥ ሁሉም የየራሱ ሊኖረው ይችላል። እኛም ቅዱሳን ስዕላትን ስንስም፣ ቅዱሳን ስዕላት ፊት ለፊት ቀርበን ክብርን መስጠታችን አንደኛ ስግደትን ስንል ለባለቤቱ፣ ቅዱሳን ስዕላትን ደግሞ ክብር ይገባል። ለምን ክብርን የምንሰጠው? ያንን ሀሳብን የመጽሐፍ ቅዱስንም ሆነ የታሪኩን ስለ ክርስቶስ መከራ ስለመቀበሉን ሀሳብ ስለሚገልጥልን ክብርን እንሰጣለን እንጂ አናንቋሽሽም። እኛ ክርስቲያኖች ያው የእግዚአብሔር ሀሳብ የሚገለጥበትን ነገር ቤተክርስቲያን በእጅጉ ስለምታከብር ማለት ነው። ታከብረዋለች፣ ትገልጠዋለች። ስለዚህ ይህንን እንከሰስበታለን። ብዙ ጊዜ በተደጋጋሚ ፈለገ የሚለው ነገር አለ። ምንድን ነው? አሁን አንድ ሰውን ግብረ ሰዶም ያልሆነ ሰውን ግብረ ሰዶም ነህ አንተ ነህ ብል ምንድን ነው መልሱ? ነሽ ብልሽ ምንድን ነው የምትይኝ? ኑሐሚን አይደለሁም አይደለም የምትይኝ? አይደለሁም ነው የምትይኝ። የእኛም እንደዛ ነው። በነገራችን ላይ ስዕላትን ታመልካላችሁ? አናመልክም። በቃ መልሳችን ይሄ ነው። አናመልክም። በግዴታ ቁረጥ ታመልካለህ እንዴት ነው? How እንዴት ለምንስ እንደዚህ ይባላል? አመልካለሁ ከተባለ እኔ በግልጽ ነው የምንገልጸው። እኛ ክርስቲያኖች በግልጽ አዎ አመልከውን አምላካችን እንገልጣለን። ማንን ነው ታመልካላችሁ? ጌታችን ኢየሱስ ክርስቶስ። ለቅዱሳንስ ክብርን እንሰጣለን። ይሄው በክሩቤል መሃል፣ ክሩብ መሃል ማለት ነው፣ እግዚአብሔር ሙሴን ያናግር ነበር። እነርሱም ቀርቦ ማን ፊት ለፊት ይሰግዱ ነበር? በታቦቱ ፊት ለፊት ይሰግዱ ነበር። ለማን? ለእግዚአብሔር። ስለዚህ በታቦቱ ፊት ለፊት ለእግዚአብሔር ስግደትን ሲያቀርቡ እናያለን። ያ በተቀረጸ ቅረጽ ባለው ፊት ለፊት ሲያቀርቡ እናያለን። ስለዚህ ይሄ መጽሐፍ ቅዱሳዊ ነው። አዎ እኛ ክርስቲያኖች ከዚህ አንጻር እንረዳለን። በግልጽ መጽሐፍ ቅዱሳዊ ነው ብለን እንቀበላለን። ከዛ አንጻር maybe እግዚአብሔር አክብርልን። በተወሰነ ጀበታለሁ። Maybe ጥያቄም ካለ እቀበላለሁ። ያው tap tap ኡን አድርጉ፣ share share አድርጉ። Comment ኡን መክፈት አልችልም። አሁን comment ኡን እንዴት ልክፈት? መክፈት ስለማልችል እንትን ስለሌለን መጣ ድረስ ግን በዚህ አጋጣሚ
ይቅርታ በጣም።
ችግር የለውም። ማለት የፈለግኩት ነገር አለ። በዚህ አጋጣሚ ቅዱሳን ስዕላትና አሁን እየተነሳ ያለው issue ለቤተ ክርስቲያን is that basic doctrine ማለት basic እና የነገረ ድህነት doctrine ዋና ነው አይደለም። እሺ እንዲያስተውሉ ነው ማለት basic doctrine የሚባለው አለ። Basic doctrine ማለት ኑሐሚንዬ እንድትረጂ መሰረታዊ የሃይማኖት ትምህርት የሚባለው አንድ ሰው ክርስቲያን ለመሆን ውስጥ የትኛው ነው? አምስቱን አዕማደ ምስጢራተ ቤተ ክርስቲያንን መጀመሪያ የሚነገረው እነርሱም ስለ ስላሴ፣ ስለ Christology፣ ስለ ጥምቀት፣ ስለ ቁርባንና ስለ ዳግም ምጽአት፣ ስለ ክርስቶስ። ይሄ ዋና መሰረታዊ የቤተ ክርስቲያን ምሰሶ ይባላሉ። እነዚህ ምሰሶ እና ሰባቱ ምስጢራተ ቤተ ክርስቲያን ደግሞ የሚባለው አለ። ቤተ ክርስቲያን ሰባቱ ምስጢራተ ቤተ ክርስቲያን እነሱ ደግሞ ምንድን ናቸው? አንድ ሰው ወደ ክርስትና ሲመጣ ምን ምን ማድረግ አለበት፣ በህይወቱ ውስጥ በዚህ ክርስትና ህይወት ውስጥ ምን ምን ማድረግ እንዳለበት ይጠመቃል፣ ሜሮን ይቀባል፣ ይቆርባል። ከዛ በኋላ በንስሐ ህይወት ይመላለሳል፣ ሲወድቅ ይነሳል። ሲያሙ ደግሞ ቀንዲል የተባለ የቅዱስ ቅባት ተቀብቶ ይድናል። ይሄ የቤተ ክርስቲያን ስርዓት። ተክሊል አለ። አንድ ሰው ሲጋባ የምስጢራት የምንፈጽምበት ተክሊል አለ። እንዲሁም ክህነት ደግሞ አለ፣ እግዚአብሔር ማገልገል። ይሄ ሰባቱ ምስጢራተ ቤተ ክርስቲያን ይባላሉ። አምስቱ አዕማደ ምስጢራተ ቤተ ክርስቲያን አሜን ብሎ ተቀብሎ በሰባቱ ምስጢራተ ቤተ ክርስቲያን እያከናወነ ወደ ቤተ መቅደሱ ይገባል እና ቅዱሳን ስዕላት፣ ሌሎችም እነዚህ ስግደት ምናምን በስርዓት አምልኮ እና በስርዓት ውስጥ የሚመጡ ናቸው። Which is basic doctrine የምንላቸው አይደሉም። ግን ለምንጠየቀው ጥያቄ ሁሉ መልስ መስጠት ስላለብን ቤተ ክርስቲያንም ያው በትውፊት ውስጥ ስለመጣች ይህንን በግልጽ እንሰጣለን ማለት ነው። ኑሐሚን አስረዘምኩ፣ መልሽ።
ችግር የለም።
እሺ፣ እግዚአብሔር ያክብርልን።
እሺ፣ የእኔን ጥያቄዎች ልጠይቅህና አንድ አራት ጥያቄዎች ጽፌያለሁኝ። ከዛ በኋላ ሌሎች ሰዎች ጥያቄ ካላቸው ወደ እነሱ ጥያቄዎች እንሄዳለን። ልጀምር። Mute ነህ። እሺ። የመጀመሪያው ጥያቄ ስዕላት ይቀደሳሉ?
ስዕላት ይቀደሳሉ። Okay፣ ስዕላት ይቀደሳሉ ማለት ከምን አንጻር እስቲ actually እሺ ቅዱስ የሚለውን ትርጉም እንትን ላንሳ እና ከምን አንጻር እስቲ ሀሳብሽን ላግኝ መጀመሪያ በደንብ። ይቀደሳሉ
ቅዱሳት ያው ከስያሜያቸውም ስንጀምር ቅዱሳት ስዕላት ስለሆነ።
Okay፣ እሺ፣ የተቀደሱ okay። ከትርጉሙ እንነሳ ኑሐሚን። መጀመሪያ ቅዱስ ማለት ምን ማለት ነው? ቅዱስ ማለት የተለየ የከበረ ማለት ነው። ለምን የተለየ? ለእግዚአብሔር አገልግሎት የተለዩ ቅዱሳን ይባላሉ። ለምሳሌ እግዚአብሔር ቅዱስ ነው ማለት የተለየ ነው፣ የከበረ ነው እንደማለት ነው። ሰዎች ቅዱሳን ናቸው ከተባለ አሁን ለምሳሌ እኛ ቅዱሳን ብለን ከተጠራን ከምን የተለየን ነን? ከእርኩሳን የተለየን። ከእርኩስ የሆነ የተለየ ነገር ምንድን ነው የሚባለው? ቅዱስ ተብሎ ይጠራል። ስለዚህ ቅዱሳን ስዕላት ስንል ምንድን ነው? ቅዱሳን ስዕላት ማለት ምን ማለታችን ነው? የእግዚአብሔርን ሐሳብ ቅዱሱን ሐሳብ የሚያስተላልፉ ማለታችን ቅዱሳን ስዕላት። ኦ መጽሐፍ፣ ይሄ መጽሐፍ ነው አይደል? አይደል ነው? አሜን። ይሄ መጽሐፍ ነው፣ ግን ምን ብለሽ ነው የምትጠሪው?
መጽሐፍ ቅዱስ።
መጽሐፍ ቅዱስ። ለምንድን ነው የጠራ ነው መጽሐፍ ቅዱስ ብለን? የመጽሐፍ
የተቀደሰ እግዚአብሔር
ሐሳብ ስለሚያስተላልፍ በቃ that's it። እኛም ቅዱሳን ስዕላት ስንል የተቀደሰ እግዚአብሔርን ሐሳብ በቤተ ክርስቲያን ውስጥ ያለውን አሁን ለምሳሌ ቅድም እንዳሳየውሽ የእግናጢዮስንም ሆነ የክርስቶስንም ሆነ የቅዱስ ጊዮርጊስንም ሆነ ስዕላት ስንመለከት ያ ተጋድሎ አድርጓል። ስለምን? ስለ ክርስቶስ ተጋድሎ ያደረጉትን የተቀደሰ ሐሳብን የሚያስተላልፍ እንደመሆኑ ያንን ቅዱሳን ስዕላት ተብሎ ይጠራሉ። ከዛ አንጻር ነው።
ሁለተኛው ጥያቄ ልሂድ ወይ? አዎ።
እሺ፣ ረክብርልኝ። ወንድሞቼ ደግሞ መጥቷል ከኔ ይልቅ ያሉ እነርሱም ደግሞ ይቀጥላሉ። ዲያቆንም ዮሐዴም።
እሺ፣ ቅድም okay፣ እንኳን ደህና መጣችሁ።
ሰላም ሰላም፣ እንዴት ናችሁ? ዲያቆን ሞኬ ሰላም ብያለው። ዮሐዴ አልገባም ብዬ ነበረ live እና ግዴታ ሆኖብኝ ነው። ሁላችሁንም ሰላም ብያለሁ። ከገዳም መልስ በድካም ላይ ሆኜ ነው የገባሁት። እውነት እንዴት ነሽ ኑሐሚን?
ደህና ነኝ። እንዴት ነህ? እንኳን ደህና መጣ።
እግዚአብሔር ይመስገን። እንኳን ደህና ቆያችሁን። አለን። ቀጥሉ። ዮሐዴ ሰላም ብለናል።
አረ ሰው ሁሉ ፈለገ ተጽዕኖ ፈጣሪ እያለ አስቸገረን እኮ፣ ናፍቀናል እያሉ በቃ ልደት ቤት ጭራሽ አዘጉት፣ ጭራሽ አዘጉት ትላለህ።
ሞኬ አይ በ system ናፍቄ ያለው እያልከኝ ነው። አይ፣ ሰዎቹ እንደዛ ብለዋል እያልክ ያው ሀሳብን እየገለጽክ ነው።
እኔ ላይም ተጽዕኖ ፈጣሪ። ዮሐዴ እንኳን ደህና መጣ። ቀጥል ቀጥል አንተ።
ታችም ላይ ያላችሁ እንዴት ናችሁ? እንኳን ደህና መጣችሁ። ሰላም ብያለሁ ሁላችሁ።
እንኳን ደህና መጣችሁ። ለነገሩ እኛ ነን የቆየናችኋል።
አሜን።
እሺ፣ እኔ አንድ ጥያቄ ልጠይቅህና እሷም አንድ ሳይሆን ሁለት። እሺ፣ ቅድም ስታስተምረን የተከበሩ ናቸው ያልከው ከምን አንጻር ነው? ማለት አልገባኝም።
በድጋሚ ይህንን ላንብብልሽ እና ከቅድም ካነሳሁት ውስጥ አንደኛው ጥቅስ የትኛው ነው? ኦሪት ዘጸአት ምዕራፍ 25 ቁጥር 20 አይደል? አንድ ትእዛዝ አለ። እርሱም እግዚአብሔር የሚያዘው ትእዛዝ ነው። ይህ ትእዛዝ የማን ቃል ነው? የእግዚአብሔር ነው። ማንን እያዘዘ ነው? ሙሴን ነው። ምን ብሎ? ከስርየት መክደኛው ጋር አንዱን ክሩብ ከአንዱ ጋር ወገን ከሁለተኛውም ክሩብ በሌላ ወገን አድርገህ በአንድ ላይ ትሰራዋለህ። ኪሩቤልንም ክንፎቻቸው ወደ ላይ ምን ታደርጋለህ?
ትሰውራለህ። ኪሩቤልም ክንፎቻቸው ወደ ላይ ይዘረጋሉ። የስርየት መክደኛው ከክንፎቻቸው ይሸፍናሉ። ፊታቸው እርስ በርስ ይተያያል። የኪሩቤል ፊቶቻቸው ወደ ስርየት መክደኛው ይመለከታሉ። በነገራችን ላይ ጥቅሱን እሰጥሻለሁ። የተቀደሰ ነው። ያንን የነካ የታቦቱን ማለት በዛን ጊዜ የነበረውን በብሉይ ኪዳን ውስጥ ያንን ታቦቱን የነካ የቀደሰ የተቀደሰ ይሆናል። ዮሐዴ እስከዛ ጥቅሱን አውጣልኝ እና የተቀደሰ ይሆናል። ገባሽ? ስለዚህ እዚህ ጋር የማን ቃል ነው እየተላለፈበት ያለው? የእግዚአብሔር ቃል ነው። አንድ ሁለተኛ አገልግሎቱ የሚሰጥበት ማለት እግዚአብሔር ቅዱሱ ቃል በዛ ውስጥ ይተላለፋል። በሁለተኛ እግዚአብሔር ሙሴን ሲያነጋግረው የነበረው በዛ በኪሩቤል ታቦት ወይም ደግሞ altar፣ holy altar መሰዊያ አለን። አሁን በአዲስ ኪዳን ዕብራውያን ምዕራፍ 13 ስታነቢ ቁጥር ዕብራውያን ምዕራፍ 13 ቁጥር 10 ላይ መሰዊያ አለን ነው የሚለው ቅዱስ ጳውሎስ። እኛ መሰዊያ አለን፣ ከድንኳኒቱ የሚያገለግሉት ሊበሉት የማይችሉ መሰዊያ አለን በአዲስ ኪዳን። ያ መሰዊያ ማንም ሊነካ አይችልም ከካህኑ በስተቀር ማለት ነው። ዲያቆን እንኳ መንካት የማይችለው ለምን? የጌታ ስጋና ደም የሚፈተትበት በጣም ክብር እንሰጣለን። Okay፣ ክብሩ ግን ከምን አንጻር ነው? ቅድም እንደነገርኩሽ ቅዱሳን ስዕላትን ስናከብር ቅዱሱን የእግዚአብሔርን ሀሳብ በመግለጣቸው ልክ መጽሐፍ ቅዱስን እንደምናከብረው ሁሉ ያም ሀሳቡ የመጽሐፍ ቅዱስ ሀሳብ እንደመሆኑ ክብር እንሰጣለን፣ ይከበራሉ። ከዛ አንጻር ክብር እንሰጣለን። ስግደት ግን እንዳልኩሽ ነው። ስግደት ለባለቤቱ ለማን? ለዛ በስዕሉ ላይ ለታየው ባለቤት አምልኮ ከሆነ አምልኮ፣ ክብርን ከሆነ ክብርን እቺ እንዳይረሳ። ክርስቶስና የስላሴ ስዕል ለምሳሌ የስላሴ ስዕል ሊሳል ይችላል። የክርስቶስ ስዕል ሊሳል ይችላል። በዛ ላይ ለክርስቶስና ለስላሴ የሚሳለው ሁሉ የምንድን ነው የሚቀርብለት? የአምልኮ እንዳይረሳ የአምልኮ ነው የምናቀርብለት። በተጨማሪ ግን የቅዱሳን ከሆኑ ቅዱሳን መላእክት፣ ቅዱሳን ጻድቃን፣ ሰማዕታት ከሆኑ ደግሞ የክብርን ነው የክብርን ስግደት እንሰጣለን ማለት ወይ
ይቅርታ ዲያቆን ሞኬ፣ ይቅርታ ድምፅ ይሰማል?
አዎ።
Okay ኑሐሚን፣ አይ ሀሳብ ለመጨመር አይደለም። ይቅርታ ጋር እዚህ ጋር አሁን የገባው ሰው ይቅርታ ከናን personally እኔ ችግር የለብኝም። ነገር ግን ቤተክርስቲያን ነፍሰ ገዳይ ነች ብሎ በ public ላይ ስም ሲያጠፋ የነበረ ሰው ነው እና ከዚህ ሰው ጋር ቁጭ ብለን እኛ አንወያይም። ዲያቆን ሞኬም እኔም ዩሃድም እና ወይ እሱን አስወርጁ ወይ እኛ እንወርዳለን።
ይህን ያህል
ውረድ ውረድ።
እንትን ከሆነ ብቻ ክሳችሁን ግን በማስረጃ ብታደርጉት ጥሩ ነው፣ ለእናንተም ውሸት እንዳይሆንባችሁ በማስረጃ።
No እሱን በማስረጃ አሁን እዚህ አይደለም የምታወራ። እሱን please ኑሐሚን ወይ አስወርጁ ወይ እኛ እንወርዳለን።
Okay፣ እሺ፣ ችግር የለም ኑሐሚን፣ ቀጥሉ። በቃ እናንተ ለምን ይሄን የሚያደርጉበት ምክንያት ስለማውቀው ማለት ነው። ሽሽት ነው፣ ሰላሙ ነው።
ሌላ ማስታወቂያ please አትስራ። አስፈለገ እኛ ራሳችን እንወርዳለን። ተወዳጆች በጣም ከይቅርታ ጋር ፕሮቴስታንቶች ወንድሞች ሁላችሁንም አከብራለሁ። ነገር ግን personally ይህ ሰው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያንን ስም ሲያጠፋ የነበረ ሰው ነው። በምን መልኩ? ቤተክርስቲያን ነፍሰ ገዳይ ነች ብሎ ማለት ነው። Okay፣ ቤተክርስቲያን ነፍሰ ገዳይ ነች ብሎ ከእንደዚህ አይነት ሰዎች ጋር በምንም ታምር ህብረት አናደርግም።
ከሌሎች ፕሮቴስታንቶች ወንድሞች ጋር ልንወያይ እንችላለን፣ ከእነሱ ጋር ልንግባባ እንችላለን። ነገር ግን ከእንደዚህ አይነት ሰዎች ጋር especially ቤተ ክርስቲያን ላይ እንዲህ አይነት በጣም harass የሚያደርግ፣ በጣም መጥፎ ነገሮችን ለመግለጥ ከሚፈልጉ ሰዎች ጋር በምንም ተአምር ልንነጋገርም አንችልም። እና ኑሐሚን በጣም ይቅርታ ቤትሽ እንደፈሪ አስወርጁ ስላልኩኝ፣ እዚህ ውስጥ ያሉትን በጣም ብዙ የሆነ ኦርቶዶክስ አማኝን ከምናስቀይም እሱ ቢወርድ ይሻላል። እና ሌላም ጊዜ ኦርቶዶክስ የሆናችሁ እህቶች ወንድሞች ይህንን ሰው please እባካችሁም በግልጽ መጥቶ በ public መልኩ ይቅርታ እስካልጠየቀ ድረስ ከዚህ ሰው ጋር ምንም አይነት ህብረት እንዳታደርጉ። እግዚአብሔር ያክብርልኝ። ዲያቆን ሞኪ ቀጥሉ። በጣም ይቅርታ ጣልቃ ስለገባው።
እግዚአብሔር ያክብርልን። አሁን ልክ ነው። ያንን publicly እስከሚያደርግ ድረስ maybe ሌሎች ፕሮቴስታንቶች ሊኖሩ ይችላሉ፣ መግባት ይችላሉ፣ መጠየቅ ይችላሉ። ምንም እንትን የለብንም እና ክበርልን ዲያቆን። ስለዚህ ኑሐሚንዬ በትልቁ ምንድን ነው ክብራቸውን የምናከብራቸው እንደነገርኩሽ የእግዚአብሔር ቅዱሱን ሀሳብ የሚገልጡ እንደመሆናቸው እናከብራቸዋለን። ያ ማለት መጽሐፍ ቅዱስ በምናከብረው ልክ ቅዱሳን ስዕላትንም እናከብራለን ማለት ክብር ይሰጣል። እንደነገርኩሽ ጽሁፉ ሳይሆን እዚህ ጋር የተጻፈ አይደለም አይደል? ጽሁፉ በዋናነት ወረቀቱ አይደለም። አሁን መጽሐፍ ቅዱስ ላይ ወረቀቱ ሳይሆን እዚህ ጋር ያለው ቅዱሱ ሀሳብ ነው። ቅዱስ ያስባለው መጽሐፍ ቅዱስ ብለን እንድንጠራው ያደረገው ራሱ ከጅምሩ። ልክ በዛ ልክም እኛም ቅዱሳን ስዕላትን ወረቀቱ ወይም ደግሞ እንትኑ አይደለም፣ በዛ ላይ ያለው ሀሳብ የሚያስተላልፈው ምንድነው? ቅዱስ እንደመሆኑ እናከብራለን፣ ክብር ይሰጠዋል። በዛ አንጻር ይታያል። Thank you።
እሺ፣ እኔ ጥያቄ ጨርሻለሁ። Comment።